ሌላው እጅ። አስገራሚ የወንጀልና የምርመራ መጽሐፍ። ድርሰት ይልማ ሀብተየስ። ሌላው እጅ ክፍል 2። ሻምበል ታምሩ በደነቀው ኃይሌ ላይ የተፈጸመውን ወንጀል ለማጣራት በተለያየ አቅጣጫ ከተሰማሩት መርማሪዎች ጋር በሰፊው ተወያየ። የተጨበጠ ነገር ለጊዜው ባይገኝም አንዳንድ የሚያበረታቱ ሁኔታዎች ግን ተከስተዋል። ይኸውም ሟች ደነቀው ሕይወቱ ከማለፉ በፊት ወይዘሮ አበበች የባህል ምግብ ቤት ማምሸቱን ከቦታው የነበረ ሰው ነግሯቸዋል። ወይዘሮ አበበችም ከባሏ አፋቶ ወዳጅ አድርጓታል የምትባለው ሴት መሆኗን ሊደርሱባት ችለዋል። በመሃሉ ደነቀው ከዚች ሴት ገንዘብ ተበድሮ ባለመመለሱ ለጥቂት ጊዜ ተቃቅረው እንደነበርና በኋላ ግን የቀድሞ ፍቅራቸውን አድሰው ለመቆየታቸው ፍንጭ አግኝተዋል። እንዲሁም ሟች በሕገ ወጥ መንገድ የሚጠረጠርም መሆኑን ጥቆማ ደርሷቸዋል። በዚህ በኮንትሮባንድ ንግድ ወይዘሮ አበበችም ተካፋይ ሳትሆን አትቀርም የሚል ጥርጣሬ መኖሩንም ለመገንዘብ ችለዋል። የእነዚህ ነጥቦች መከሰት ለምርመራ አመች ሁኔታ ሊፈጥር ይችላል የሚል እምነት በፖሊሶች ዘንድ አሳድሯል። በተለይም ሻምበል ታምሩ በሟች ሚስት ላይ ከፍተኛ ጥርጣሬ ስላደረበት ትኩረት እንዲደረግባት አሳሰበ። ባልና ሚስት አስታራቂ ነን የሚሉትን ግብረ አበሮቹም ሚስጥር ሊያውቁ ይችላሉና በዚያ በኩል ቸል ማለት አለማስፈለጉን ገለጸላቸው። በአጠቃላይ ከሟች ጋር በጥቅምም ሆነ በወዳጅነት ይቀርቡታል የሚባሉትን ሁሉ በቅርብ መከታተል እንደሚያስፈልግ አስገንዝቦ መርማሪዎቹን አሰናበተ። ከጥቂት ጊዜ በኋላ አንድ ጠና ያሉ ጥቁር ከል የተነከረ ነጠላና ቀሚስ የለበሱ ሴት የሻምበሉን ቢሮ አንኳኩተው ገቡ። አሮጊቷ የሟች ደነቀው ኃይሌ ወላጅ እናት ወይዘሮ ታፈሰች ናቸው። ሻምበሉ ከዚህ በፊት አነጋግሯቸዋል። የማውቀው ሚስጥር አለኝ ስላሉት ነው ዛሬ በቀጠሮ የመጡት። ሰላምታ ሰጥቶ እንዲቀመጡ ጋበዛቸው። ተመቻችተው ሲቀመጡ
እንዲያው በከንቱ ድከሙ ብሏችሁ ነው እንጂ የልጄን ገዳይ እንደው እኔ አውቄዋለሁ
አሉ በእርግጠኝነት ስሜት። ሻምበል ታምሩ ትኩር ብሎ እያያቸው የልጄን ገዳይ አውቀዋለሁ ነው የሚሉት አላቸው የሰማውን ለማረጋገጥ ፈልጎ።
አሳምሬ አሳምሬ ነዋ
አሉ ተኩራርተው። ማን ገደለው ነው የሚሉት? ወይዘሮ ታፈሰች ሰው ከቢሮ ውስጥ አለመኖሩን ለማረጋገጥ ግራ ቀኙን ተገላምጠው ቃኙ። ሁለቱ ብቻ መሆናቸውን ሲያውቁ ሚስጥር እንደሚናገር ሰው ወደ ጠረጴዛው ጠጋ አሉ። ድምፃቸውን ዝቅ አድርገው
ሚስቱ ሚስቱ ናት የገደለችው
አሉ። ወይዘሮ ገነት አለ በመገረም።
እየነገርኩ ካለሷ ልጄን የሚገድለው ሰው የለም እያልኩ።
በምን አወቁ?
ንሽቴ እንኳን እኔ እናቱ ሀገር የሚያውቀውን እንዴት አወቅሽ ትለኛለህ? አሳምሬ ነው የማውቀው።
እሷ ለመግደሏ ምን የተጨበጠ ነገር አለው?
ሞልቶ። አየህ፣ እቺ ሟርተኛ ሚስቱ ሰው አትምሰልህ። በተስኪያን የሚሉትን እኮ ጭራሽ አታውቀውም። ከዚያች ከሰካራም መተተኛ እናቷ ጋር በየጠንቋዩ ቤት ሲያጎበድዱ የሚውሉት ምን ፍጠሩልኝ ብለው ይመስልሃል? ደነቀውን ድፋልን እያሉ ነበር መተተኛውን ሁሉ ሲማጸኑ የከረሙት። የልባቸው ሞላላቸውና ጠዋሪ ቀባሪ ልጄን ገደሉት፣ አፈር አለበሱት
አሉ በሐዘን ስሜት። ልጆ የሞተው በጥይት ነው አለ በመታከት።
ቢሆንስ?
ከመተቱ ጋር ግንኙነት የለውም ለማለት ነው።
አለው እንጂ እንዴት የለውም? ያጠጣቸው አዚም ወተት አንጀቱን አቃጥሎት በጠበልና በሐኪም ብርታት ነው ከሞት አፋፍ የተረፈው። ለዚያውም ስራ የሆኖበት ሲቀሰቀስ እኮ አያድርስ ደም ነው የሚያስቀምጠው። እኔማ ከመነሻው ውቃቢ አባቴ ጠልቷት ተው ልጄ አትሆንህም ይህቺ ምናምንቴ አጥፊ ነች ብየው ነበር። እሱ ግን እጣዬ ናት፣ የዕድል የበር ከፋች፣ ሁሉም የተገኘው ከእሷ በኋላ ነው የሚለው አጉል ፈሊጥ ነበረው። የእኔ የእናቱን ምክር ሰምቶ የዚያን ጊዜ የሚደርሳትን ሰጥቶ ቢያባርራት ኖሮ ይህ ሁሉ መከራ ባልመጣ ነበር።
ከተስማሙ መለያየቱ ለምን አስፈለገ? አለ በትዝብት።
አንተ ደግሞ አታውቅም እንዴ? በቅሎ ነች እኮ
አሉ በማዳነቅ። መሃን ነች ለማለት ፈልገው ነው? አለ ፈገግ ብሎ።
መሃን በቅሎ ምን ለየው? ያው ነው
አሉ በንቀት። ምናልባት ልጆ እንደሆነ መሃኑ።
ምን አልኩ ልጄ? በዘራችን የሌለውን ስምንተኛው ሺህ የማያሰማን ጉድ የለም። ደግሞ የወንድ መሃን ከየት ተፈጠረ?
አሉት በማሽሟጠጥ። ሴት ብቻ ሳትሆን የወንድም መሃን አለ። ማመን ያለማመኑ የእርሶ ፈንታ ቢሆንም ይህ ደግሞ አያከራክረንም። ግን ወይዘሮ ገነት ባለቤቷን ለመግደሏ የተጨበጠ ነገር አላቀረቡም አላቸው።
የተጨበጠ? ከዚህ ወዲያ የተጨበጠ ነገር በነጠላዬ ቋጥሬ ልመጣ ነበር
አሉ በብስጭት። ወይዘሮ ታፈሰች የሚሉት ሁሉ በሴትዮዋ ላይ ያሉትን ጥላቻ ከማሳየቱ በስተቀር ከተፈጸመው ወንጀል ጋር ግንኙነት የለውም። ስለዚህ ብሎ የጀመረውን አረፍተ ነገር ሳይጨርስ ወይዘሮ ታፈሰች ጣልቃ ገቡና
ወቸው ጉድ! መጥላት ደግሞ ይብዛብኝ። አላየሃትም? የቀብሩ ዕለት ድፍን አዲስ አበባ እምባ በእምባ ሲራጭ፣ ወንዱ ሳይቀር ደረት ሲመታ፣ ሙሾ ሲቀልጥ፣ ልጅ አዋቂው ሲተራመስ፣ እሷ ግን ልበ በሽተኛ ነኝ ብላ ከዛፍ ስር ተጎልታ ስታለምጥ አይደል ግብዓተ መሬቱ የተፈጠመው? እንኳን ደረቷን ልትጥል ቀርቶ ጫማዋን ባለማውለቋ አይደል ሀገር ጉድ ያላት፣ አረመኔ ብሎ ያወገዛት፣ ዓይንሽን ላፈር ያላት። ደግሞ ሴሳልስቱ
ብለው ሳይጨርሱ እሜቴ ጉዳዩን በሚገባ ማስረዳት ካልቻሉ የሁለታችንንም ጊዜ በከንቱ አይግደሉ። ደረቷን ስላልመታች ባለቤቷን ገድላለች ለማለት አንችልም አለና በብስጭት ከመቀመጫው ተነስቶ ሲጋራ አቀጣጠለ። ምን ነገር የማይቆርጡ ባልቴት ናቸው ብሎ በልቡ ተራገመ። ወይዘሮ ታፈሰች በሻምበሉ ኃይለ ቃል ተደናገጡ። ሲጋራውን በመጥላት አፍንጫቸውን በነጠላቸው ለመሸፈን እየሞከሩ
አላመንከኝም ማለት ነው
አሉ ተስፋ በቆረጠ አነጋገር። የሚታመን ነገር አልነገሩኝም አለ በመታከት።
እኔን ካላመንከኝ እሷ ራሷን ትንሽ ጠበቅ ብላችሁ አለ አይደል ቆንጠጥ ያለ ምርመራ ብታደርጉላት እኮ ትናገራለች። እኔ ነኝ የገደልኩት ትላለች።
እሱን ለእኛ ይተውልን።
እሺ እንዳልክ ይሁና። ግን ንብረቱን ሀብቱን ከማሸሿ በፊት አይታገድልኝም
አሉ በመለማመጥ መልክ። ምን ብለን?
እህ የእናቱ ነው ብላችሁ ነዋ።
ለጊዜው በሕግ እስኪወሰን ድረስ መሸጥ መለወጥ የሚችል ሰው የለም። ስለዚህ በዚህ በኩል አያሳስብም።
እስከዚያው ድረስ ቀለቤን ማን ይሰጠኛል?
የምን ቀለብ?
በየወሩ ልጄ የሚሰጠኝ ነዋ።
እሱን ከወይዘሮ ገነት መጠየቅ ይችላሉ።
ያችን አጋሰስ ምን አልኩ? ከእሷ እጅ አላደርገውም። ለምኜም ቢሆን እበላለሁ እንጂ ፊቷን አላየውም
አሉ ኮስተር ብለው። ሻምበል ታምሩ ይህ የእርሶ ምርጫ ነው ሊላቸው ፈለገና ከአፉ መለሰው። ጊዜውን በከንቱ ስላጠፉበት ቆጨው። ከልጃቸው ሚስት ጋር አይጥና ድመት የሆኑበትን ምክንያት ለማወቅ ፈለገ። ግን አማትና ምራት አይጣጣሙም ሲባል በመስማቱ ሳይጠይቃቸው ቀረ። ስሜታቸውን ላለመጉዳት ሲል የሰጡት ምክር ጠቃሚ መሆኑን ገለጸላቸው። ገነትንም በጥብቅ እንከታተላለን አላቸው። በመጨረሻም ደና ይዋሉ ብሎ አሰናበታቸው። ወይዘሮ ታፈሰች እንደፈለጉት ባይሆንም በእሷ ላይ ዓይናችንን እንጥልባታለን ስለተባሉ ብቻ ደስ አላቸው። የልጄ ደም በከንቱ ፈሶ እንዳይቀር በርታልኝ ብለው ለመኑት። በመጨረሻም ተሰናብተውት ከበሩ አጠገብ ሲደርሱ መለስ አሉና፣
ሻምበል፣ እጀ ጠብቅ ዋስ ያስፈልገኛል። ሀብቱን ለመውረስ ስትል እንደ ልጄ ብትገለኝስ? አይሆንም፣ ዋስ ትጥራልኝ
አሉ ኮስተር ብለው። እሺ እንዳሉት ይደረጋል አላቸው። በደስታ ጎንበስ ብለው እጅ ነሱና፣
ደግሞ በነገራችን ላይ ከቤት እኮ ብዙ ብር አለ። ከዚህ ብታመጡት ይሻላል። ኋላ አይሆንም፣ ያቺ ሰካራም እናቷ ትጠጣበትና ያልቃል
አሉ የበሩን እጀታ ይዘው። በዚህ ሁኔታ ከቀጠሉ ሌላ የወሬ ምዕራፍ ይከፍታሉ ብሎ ሰጋ። ስለዚህ ከመቀመጫው ተነስቶ ወደ እሳቸው በመሄድ እኛም አስበንበታል ወይዘሮ ታፈሰች፣ በጭራሽ አያስቡ በማለት ትከሻቸውን ይዞ በሩን ከፈተና ሸኛቸው። ወይዘሮ ታፈሰች ከሻምበሉ ቢሮ እንደወጡ ቀጥታ የሄዱት ወደ መድኃኔ ዓለም ቤተ ክርስቲያን ነው። ከዋናው በር ሲደርሱ እያማተቡ ተንበርክከው ሶስቴ ሰገዱ። ወደ ውስጥ ገብተው አንድ የጥድ ዛፍ ተደግፈው የህሊና ጸሎት አደረሱ። ገነት የምትባለውን አረመኔ ያንተንና የኔን ጠላት አጥፋልኝ አሉ። በልጄ ላይ ለፈጸመችው ግፍ ቅጣልኝ በማለት ልመና አቀረቡ። ትእዛዝህን ሁሉ የፈጸምኩ ባሪያህ ነኝና ጸሎቴን ሰምተ የእሷን ነገር በቅርብ አሳየኝ ብለው ተማጸኑ። የልቧን ክፋት መርምረ ፍርድ ስጠኝ አሉ። በመንፈሳዊ ስሜት ተመስጠው እንደቆሙ በስሜት ወደ ሌላ የቅዠት ዓለም ሄዱ። ከላይ የተወረወረ የእሳት አሎሎ እየተምዘገዘገ ገነትንና እናቷን እንደ ቅቤ አቅልጦ አመድ ሲያደርጋቸው አዩ። የበደላችሁ ዋጋ ነው የሚል አስፈሪ ድምፅ ሰሙ። ሰማዩ በቁጣ ሲተረተር፣ መሬቷም ስትሰነጣጠቅ ተሰማቸው። ልጃቸው ከከርሰ መቃብር ወጥቶ አይዞሽ በዓለም በደስታ ትኖሪያለሽ የሚል ተስፋ ሰጣቸው። ወይዘሮ ታፈሰች ራሳቸው በፈጠሩት የምኞት ትርኢት ተደሰቱ። ምልክት አሳየኝ ብለው አመሰገኑ። ደጋግመው መሬቱን ሳሙ። ሲነግስ ሙክት ፍየል ሊያመጡለት ቃል ገቡ። ቅንጣት ያህል እምነት ቢኖርህ ያንን ተራራ ሂድ ብትለው ይሄዳል ሲሉ አባ ሰው በከንቱ ሲሰብኩ የሰሙት ትዝ አላቸው። እሳቸው ዛሬ ካዩት ተአምር ጋር በመመሳሰሉ እየተገረሙ ወደ ቤታቸው ተጓዙ። ይህን የቀን ሕልማቸውን ለጎረቤታቸው ለወይዘሮ ዘርፈሸዋ ላጫወቷቸው። ተአምር ነው ብለው አደነቁላቸው። ይወዶታልና በቅርቡ ያሳዩታል አሏቸው። ወይዘሮ ታፈሰችም በተስፋ ጠበቁ። ግን ከሰማይም ሆነ ከመሬት የተነሳ የጥፋት እሳት አልነበረም። ሻምበል ታምሩ ከሩቅ አበበች የባህል ምግብ ቤት የሚለውን ምልክት አነበበ። ከቅጥር ግቢ ውስጥ መኪናውን አስገብቶ አቆመ። በዓይኑ ግራ ቀኙን ቃኘ። ግቢው በአበቦች የደመቀ ነው። ቤቱም በጥሩ ሁኔታ የተሰራ ትልቅ ቪላ ነው። በአንድ ወቅት የሀብታም ሰው መኖሪያ እንደነበር በቀላሉ ገመተ። የገነት እናት ወይዘሮ ዘነበች የእሳቸው ሞት ምኑ ይጠላል ያሉትን አስታወሰና ፈገግ አለ። የአበበች ባል ከበርቴ እንደነበሩ ቤቱ ቋሚ ምስክር ነው ሲል አሰበ። ይህን የመሰለ ቤት የሰካራም መፈንጫ መሆኑ አሳዘነው። የደረሰው በገበያ ሰዓት ስላልነበረ ግቢው ጭር ብሏል። መኪናውን ቆለፈ። የቤቱን ደረጃ ወጥቶ ሲጨርስ አንድ መልከ ቀና ዕድሜው ከ19 ዓመት ከማይዘል ወጣት ጋር ተገናኘ። ልጁ ትሁት ቢጤ በመሆኑ እጅ ነሳና ምን ልርዳዎ አለው። ወይዘሮ አበበችን እንደሚፈልግ ገለጸለት። ወጣቱ ሴትዮዋን ሊጠራ ተመልሶ ወደ ውስጥ ገባ። ሻምበል ታምሩ የበረንዳውን ብረት ተደግፎ የደጁን አበቦች በስሜት እየዳሰሰ ጠበቀ። አንድ አይነት ዘር የሆኑ አትክልቶች የተለያየ ቀለም ያላቸው አበባዎች ማፍራታቸው አስገረመው። ይህ የተፈጥሮ ድንቅ ሥራ ስለማረከው ለመመራመርም ከጀለው። ግን ከበስተኋላው የጫማ ኮቴ ሰማና ዞር አለ። እንዳሰበው ሳይሆን ወይዘሮ አበበች በውበቷም ሆነ በሰውነቷ ቅርጽ ማንንም ለመማረክ የምትችል ቆንጆ ሴት ሆና አገኛት። ፈገግ ስትል ወተት የመሰሉ ጥርሶቿን ተመለከተ። ከሰላምታ በኋላ ማንነቱን ሲያስተዋውቃት ከገጿ ላይ የነበረው ፈገግታ ደበዘዘ። ወዲያው በአክብሮት ወደ ውስጥ እንዲገባ ጋበዘችው። ከዚህ ሆነን ብንነጋገር ይሻላል ብሎ ምርጫውን አስታወቃት። ከሰፊው በረንዳ ላይ ከተደረደሩት ወንበሮች በምቹነታቸው የተሻሉትን መርጠው ተቀመጡ። ለስላሳ መጠጥ አዘዙ። ወይዘሮ አበበች ጉዳዩን ቀደም ሲል በቃሏ ያጠናችው ይመስል ስለደነቀው የሕይወት ታሪክ ተነተነችለት። ሆኖም ግን እሱ ከሚያውቀው ውጪ አንድም አዲስ ነገር አልነገረችውም። ስለ ራሷም ኑሮ ጠየቃት። ከትዳሯ መፍረስ በፊትና በኋላ የነበረውንና ያለውን በዝርዝር አስረዳችው። ከደነቀው ጋር የነበራቸውን ቅርበት አጫወተችው። ወዳጅነታቸውን ግን ሳትገልጽ አለፈች። ከባለቤቷ ጋር የተለያየችው በሁለቱ የጋራ ስምምነት እንደሆነ አድርጋ አቀረበችው። ሻምበል ታምሩ ይህንን አባባሏን አልተቀበለውም። የደነቀው እጅ እንዳለበት ሰምቷል። ማስረጃም አግኝቷል። እንደ ዋሸች ቢያውቅም እንኳን ሐሰት ተናግረሻል ብሎ ሊያስበረግጋት አልፈለገም። በዘዴ መቅረቡን መረጠና ከባለቤቶ ጋር ለመቃቃርና ለመፋታትም ምክንያት የሆነው የሁለታችሁ ግንኙነት አይደለም ነው የሚሉት ሲል ጠየቃት።
በጭራሽ
አለች ድምጿን ከፍ አድርጋ። ግን ሟች አቶ ደነቀው ወዳጁ አልነበሩም?
ቢሆንስ ወንጀሉ ከምን ላይ ነው?
ወንጀል ነው አላልኩም፣ ግን በቤተሰቡ አካባቢ ከእርሶ ጋር በፈጠረው ወዳጅነት ሳቢያ ነው ሕይወቱን ሊያጣ የበቃው የሚል ጥርጣሬ ብሎ ሳይጨርስ አበበች ከመቀመጫዋ በቁጣ ብድግ ብላ
ምን? እኔ ልጅት ነኝ በደነቀው ሞት የምጠረጠር?
ብላ ቱግ አለች። ፊቷ ደም ለበሰ፣ ስሯም ተግተረተረ። ሻምበሉ ለማግባባት ሞከረና እንደሱ አይደለም ወይዘሮ አበበች፣ ይቀመጡና በጥሞና እንነጋገር ብሎ ሲጋራውን አቀጣጠለ።
ነው እንጂ ያቺ ሰካራም እናቷ በየደረሰችበት የልጄን ባል ነጠቀች እያለች ስሜን ማጥፋቷን ብሰማም ንቄ ተውኳቸው። አሁን ደግሞ ሰው አስገደለች ሲሉ ዝም ልላቸው አይደረግም። ልጅነቴን አያስጨርሰኝ፣ በፍጹም አልለቃቸውም
አለች በመደንፋት። ሻምበል ታምሩ ሰዎች ተደማምጠው ለምን በጥሞና እንደማይነጋገሩ አልገባ አለው። ሁሉም በውስጡ ያለውን ስሜቱን እንጂ የሌላውን ነጥብ አለማጤኑ አስገረመው። የደነቀውን ሚስትም ሆነ እናቷን በንግግሩ አላስገባም። አበበች ግን እነሱ ሳይሆኑ አይቀሩም በሚል ጥርጣሬ ተነስታ መፎከሯ አስደነቀውና እነሱ አስገደሉ አላሉም፣ እንዲያውም አልጠረጠሩም በማለት ገለጸላት።
እነማን መሆናቸውን አበጥሬ ያውቃለሁ። ቀጥታ ባይናገሩትም እሳት ካየው ምን ለየው ነው ነገሩ። ዓላማቸው እኮ እኔን ለማስፈራራት ነው። በወሬና ባሉባልታ የምሸበር መስሏቸው።
ሻምበል ታምሩ በሁለቱ ጣውንቶች መሃል ከፍተኛ ጥላቻ እንዳለ ተገነዘበ። ወይዘሮ ገነት እንዳበበች በግልጽ ባታሳይም በውስጧ የጥላቻ ቁስል እንዳለ ተረድቷል። ግን የሱ ተልእኮ ወንጀለኛውን ማግኘት እንጂ የእነሱን ቅራኔ ማቻቻል አይደለም። ወደ ቁም ነገሩ አበበችን ለመመለስ ፈለገና ወይዘሮ አበበች ስሜቶ ይገባኛል፣ ግን ቅድሚያ ልንሰጠው የሚገባን ለአቶ ደነቀው ሞት ቢሆን ይሻላል አይመስሎትም? አለ አይን አይኗን በማግባባት መልክ እየተመለከተ።
ነው እንጂ ሻምበል፣ የንጹሕ ሰው ደም በከንቱ ፈሶ እንዴት ይቀራል? መጣራት ይኖርበታል።
አቶ ደነቀው ከመሞቱ ከጥቂት ጊዜ በፊት ከዚህ ከእርሶ ቤት ሲጫወት አምሽቷል። እዚህ በነበረበት ወቅት ከሰው ጋር ተጋጭቷል?
በጭራሽ ጠብ አልነበረም።
ከነማን ጋር ነበር?
ይገርሞታል፣ ደንበኞቼ ብዙ ናቸው። ከጥቂቶቹ በስተቀር ሌሎቹ ስለሚተዋወቁ አብረው ይበላሉ፣ ይጠጣሉ፣ ይጫወታሉ። ስለዚህ ከነማን ጋር ነበር ልበሎት?
አለች ፈገግታ እያሳየች። እርግጥ ይህ ከሆነ ያስቸግር ይሆናል። ግን አቶ ደነቀው በስራም ሆነ በጓደኝነት ያቀርቧቸዋል ከሚላቸው መሃል እነማን ነበሩ? ወይዘሮ አበበች እስቲ ትዝ ቢለኝ ላስታውሳቸው ብላ ጣራ ጣራውን እያየች ዝም አለች። ወዲያው አሰበችና
አዎ ፈለቀ ነበር፣ ሻለቃ ሰለሞን፣ አቶ ደስታ፣ አቶ ተሰማ፣ እነዚህ ሁሉ እኔ እስከማውቀው ድረስ ወዳጆቹ ይመስሉኛል
አለች። ከነዚህ ስማቸውን ከጠቀሷቸው ጓደኞቹ ጋር ነው ከዚህ ወጣው?
ሁሉም እንኳን አብረው የወጡ አልመሰለኝም። በርከት ያሉ ሰዎች ስለነበሩ ሁኔታውን በቅጥ ማስታወስ ይሳነኛል። ብቻው ትዝ ይለኛል። ተሰማ ሞቅ ብሎት ስለነበር ሻለቃና ፈለቀ ይዘውት በጊዜ ሄዱ። የሌሎች ብዙዎች አይታወሰኝም። ደነቀው ግን ከኔ ጋር ትንሽ ተጫውተን ብቻውን ነው የሄደው
አለች እንደ መሽኮርመም ብላ። ከሚያውቀው ሰው ተከትሎት የወጣ ነበር?
በእውነት ልብ አላልኩም፣ ግን አልመሰለኝም።
አቶ ደነቀው ወደዚህ ከመምጣቱ በፊት አንድ ሰው ስልክ ከቤቱ ደውሎለት የሰውየውን ድምፅ ሲሰማ መንፈሱ መረበሹን ባለቤቱ ገልጻልናለች። ከእርሶ ጋር ደህና አግባብ አላችሁና ሊተናኮለኝ የሚፈልግ ሰው አለ ብሎ ያማከረው ነገር ቢኖር?
ወዳጆች እንጂ ጠላቶች እንዳለው ገልጾልኝም አያውቅ።
ከቤቱ እንደወጣ ወደዚህ መምጣቱ ግልጽ ነው። ስለዚህ በዚያ ወቅት ቀድሞ ከሚያውቁት የተለየ ሁኔታ አይተውበታል?
ምንም ለውጥ አላየውበትም።
ሻምበል ታምሩ በዚህ መንገድ ምንም ፍንጭ እንዳጣ ተገነዘበና ወይዘሮ አበበች ከአቶ ደነቀው ጋር የከረረ ባይሆንም አሁን በቅርቡ ለአጭር ጊዜ ተቃቅራችሁ ነበር ይባላል። መነሻው ምን ነበር? አለ ሁኔታዋን ለማጥናት ፊቷን አተኩሮ እየተመለከተ። አበበች ይህንን ስትሰማ እንደ መደንገጥ ብላ ነበር። ወዲያው ግን መለስ በማለት ለመሳቅ እየሞከረች
አይ የሰው ነገር፣ ይህም ፍሬ ያለው ተብሎ ከፖሊስ ጆሮ ደረሰ። በእውነት ያሳዝናል። ግን በመሃላችን ጠብ አልነበረም። እንዲያው አለ አይደል የፍቅረኞች ኩርፊያ በሰኮንድ ታይቶ የሚጠፋ
አለች የሚያምሩት አይኖቿን ስልምልም በማድረግ እንደ ማፌዝ ብላ። ሻምበሉ በብልጠት አድበስብሳ ለማለፍ ያደረገችው ሙከራ ካለ ምክንያት አይደለም የሚል ጥርጣሬ አደረበት። የግጭቱን መንስኤ ያውቃልና እንደሱ እንኳን አልመሰለኝም ወይዘሮ አበበች አለ ትክ ብሎ እያያት።
ለምን አይመስሎትም?
መነሻው ፍቅር ስላልሆነ።
በእኛ ላይ የማያወራ የለ። ደሞ ምን ተባለ?
ወይዘሮ አበበች እውነቱን ብንነጋገር ይሻላል። ዙሪያውን መዞር በኋላ ያልታሰበ መዘዝ ሊያስከትል ይችላል።
መቼም እኔ እውነት የመሰለኝን ተናገርኩ። ሌላ ሰማነው ያሉት ነገር ካለ ልወቀውና እንነጋገርበት።
ፈቃደኛ ከሆኑ ጥሩ፣ ግን ስለ ገንዘቡ ማንሳት አይፍሩ።
የቱ ገንዘብ? ምን የሚሉት ገንዘብ?
አለች የተደናገረች በመምሰል።
ለጠባችሁ መንስኤ የሆነው ደነቀው ከእርሶ የወሰደው ገንዘብ ሆኖ ሳለ እርሶ ግን ይህን አውቀውም ሆነ ሳያውቁ አድበስብሰው ለማለፍ ሞክረዋል። ለምን ወይዘሮ አበበች? አለ ኮስተር ብሎ።
እውነቱን ለመናገር አቶ ደነቀው ከመሞቱ በፊት ያቃቃረን ገንዘብ አልነበረም። ይህ በግልጽ መታወቅ አለበት። የገንዘቡ ጉዳይ የቆየና ቀደም ሲል የሆነ በመሆኑ ማንሳቱ አስፈላጊ ስላልመሰለኝ ነው እንጂ በእውነት ለመደበቅ አስቤ አይደለም። ደግሞስ እንዲህ አይነቱ ጥቃቅን ነገር ለምን አስፈለገ? ይህ ጉዳይ ከወንጀሉ ጋር ግንኙነት የለውም።
ሻምበል ታምሩ ያስፈለገበትን ምክንያት አልገለጸላትም። ከወንጀሉም ጋር የተያያዘ ነው አላላትም። የገንዘቡን ልክ የማያውቀው መስሎ አቶ ደነቀው ነጋዴ አይደለ? ያን ያህል ብር ከእርሶ ለምን ተበደረ? ሲል ፈገግታ እያሳየ ጠየቃት።
ጉዳዩ እንዲህ ነው። አንድ ዘመዱ ከውጭ አገር መኪና ላከለት። በእጁ ጥሬ ገንዘብ ስላልነበረው ከኔ ወስዶ ቀረጡን በመክፈል እንዳወጣት ሸጦ ሊመልስልኝ ነበር ውለታችን። እሱ ግን መኪናዋን ባቆያት የተሻለ ዋጋ ታወጣልኛለች በማለት ገንዘቡን ስላዘገየብኝ በሰዎች ፊት ኃይለ ቃል ተናገርኩት። ታዲያ ወዲያው በጥፋቴ ተጸጽቼ ይቅርታ ጠይቄዋለሁ። ይህ ካራ የሚያማዝዝ ጠብ ነበር ተብሎ ከተወራ ግን ምን ማድረግ እችላለሁ? በዚህ ምክንያት በመካከላችን ቂም ያለ ከመሰላችሁ በእውነት ተሳስታችኋል።
ሰውነንና ልንሳሳት እንችል ይሆናል። ብቻ ገንዘቡን በማዘግየቱ ምክንያት ቅር ተሰኝቼ ነበር ብለዋል። ግን አቶ ደነቀው ከዚያ ወዲህ ከእርሶ ገንዘብ ተበድሮ አያውቅም? ሲል በግምት ጠየቃት።
አልዋሽም። አሁን በቅርቡ በርከት ያለ ብር ወስዶ ቃሉን ጠብቆ መልሶልኛል።
ምን ላድርግበት ብሎ ወሰደ?
ምን ሊያደርግበት አሉ? አቶ ደነቀው እኮ ሁለገብ ታታሪ ሰው ነበር። መኪና ይገዛል፣ ይሸጣል፣ ሌላም ሌላም ይሰራል። ገንዘብ ማገላበጥ ያውቅበታል። ደግሞ በጣም ይሆንለታል
አለች በማዳነቅ። ይህንን እንዳለች ሻምበሉ መጀመሪያ ሲመጣ ያገኘው ወጣት ከቤት ውስጥ ሙሉ በሙሉ ሳይወጣ ከበሩ ላይ ቆሞ
እማዬ አንዴ እፈልግሻለሁ
ብሏት ሊመለስ ሲል ወይዘሮ አበበች ጠራችውና
ሞክርዬ ና ልጄ፣ ለክፉም ለደጉም ሰው ማወቅ አይከፋም
ብላ ከሻምበል ታምሩ ጋር አስተዋወቀችው። መኩሪያ አንድ ልጇ መሆኑን ነገረችው። መኩሪያ ወላጅ አባቱ ሲሞቱ የ15 ዓመት ልጅ ነበር። ለአባቱ የተለየ ፍቅር ነበረው ይባላል። በመሞታቸው ጥልቅ ሐዘን ተሰምቶታል። ለረጅም ጊዜ ሲያስታውሳቸው ቆይቷል። አልፎ አልፎ ከመኝታ ክፍሉ የተሰቀለውን ፎቶግራፋቸውን ሲያይ ትዝ ይሉትና ያለቅሳል። መኩሪያ 18ኛውን ጨርሶ 19ኛ ዓመቱን ይዟል። ትሁትና ቅን ልጅ ነው። በትምህርቱም ጎበዝ ነው። በሚመጣው ዓመት 12ኛ ክፍል ይገባል። መጽሐፍ ማንበብ ይወዳል። ኳስ መጫወትም ከሚወዳቸው ስፖርቶች አንዱ ነው። መኩሪያ ሻምበሉን በትህትና እጅ ነስቶ በሁለት እጆቹ ጨበጠው። ሻምበል ታምሩ የልጁን ቁመና ቢያደንቅም ደስተኛ መስሎ አልታየውም። ምናልባት እናቱ የተሰማራችበት ተግባር ስለሚያሳፍረው ይሆናል የሚል ግምት አደረበት። ከተለያዩ ሰዎች ጋር የምታደርገው መዳራትም ሊያሳዝነው ይችላል አለ። ወይም በተፈጥሮ ደስተኛ ከማይመስሉ አንዱ ሊሆን ይችላል ሲልም አሰበ። አበበች ልጇን መጣው ብላ አሰናበተችውና
ልጅ አይምሰሉ፣ የልጅ አዋቂ ነው። ከተማሪ ቤት መልስ እንግዶቼን በማስተናገድ ከኔው ጋር ይደክማል። በሂሳቡም በኩል በጣም ይረዳኛል። በደሌን አይቶ ባርኮልኛል። ይገርሞታል፣ እሱ ባይኖር ንግዱም ንግድ አይሆንም ነበር
አለች በልጇ ላይ ያላትን ፍቅር በመግለጽ። ትሁት ልጅ ይመስላል አለ ሻምበሉ።
ይደንቆታል፣ በታዛዥነቱም ሁሉም ይወደዋል
አለች እጇን በእጇ እያሻሸች።
ሻምበል ታምሩ ለማወቅ የፈለገውን ያህል ካበበች ተረዳ። ከዚህ ውጪ በአሁኑ ወቅት ብዙም ልትረዳው እንደማትችል ተገነዘበ። የምታውቀው ነገር መኖሩን ጠርጥሯል። ካለምንም ጭብጥ በግምት ግን ሊጠይቃት አልፈለገም። ለመሄድ ሲነሳ ግን በነገራችን ላይ አቶ ደነቀው በመጨረሻ ወስዶ የመለሰሎት ስንት ብር ነበር? ሲል ጠየቃት።
ትንሽ ነው፣ 30,000 ብር ብቻ ነበር
አለች አቃላ። ምን ያህል ብር ቢኖራት ነው እስከዚህ ዋጋ ያልሰጠችው ብሎ ራሱን በራሱ ጠየቀ። አባባሏ ግን ከነከነው። በሕገ ወጥ መንገድ ትነግዳለች የሚለው ጥርጣሬ ካለ ምክንያት አልተፈጠረም አለ። ሲጋራውን ኮስትሮ ለተደረገለት መተባበር አመሰገነ። ምናልባት ሌላ ጊዜ ሳልመለስ አልቀርም በማለት ተሰናበታት። አበበች ደረጃውን እስኪወርድ ድረስ በዓይኗ ተከተለችው።